ይግቡ። እንኳን አደረሳችሁ ወደ ጎጇችሁ ማገር፣ ወደ ቤታችሁ ካዝማ። እንኳን ደህና መጣችሁ ወደ አልቲማ። አልቲማ ሪል ስቴት በቁጥር 1 በላንቻ ሳይታችን ላይ ባለ 2ና ባለ 3 መኝታ ዘመናዊ አፓርትመንቶች የደንበኞቻችንን ኑሮ ከሚያቀሉ ተጠባባቂ ጄኔሬተር፣ የከርሰ ምድር ውሃና mini ጂምናዚየምን አካቶ ለውድ ደንበኞቻችን አስረክበን ተመስግነናል። በቁጥር 2 በመስቀል ፍላወር ሳይታችን ደግሞ ካርታ የወጣላቸው ባለ 2ና ባለ 3 መኝታ አፓርትመንቶች በ12 ወር ከቁፋሮ finishing ላይ የደረሱ በወለል 2 ወይም 3 አባወራ የሚኖርባቸውን እጅግ ቅንጡ ቤቶች አቅርበናል። ምን ይህ ብቻ! በቁጥር 3 በሳሪስ አደይ አበባ ሳይታችን ላይ ለዘመናዊ አኗኗር እጅግ የተመቹ ከስቱዲዮ ጀምሮ ባለ 1ና ባለ 2 መኝታ አማራጭ ከተራዘመ ያከፋፈል ስርዓት ጋር አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0996 00 00 00 ወይም በ0995 22 22 22 ውለው የሚገቡበት፣ invest አድርገው የሚያተርፉበት አልቲማ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የዕለተ ማክሰኞ የመስከረም 14 ቀን 2017 ዓመተ ምህረት የማለዳውን አጭር ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ ሰበር መረጃዎች እንዲሁም ፈጣንና ወቅታዊ ዜናዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ለወራት ሲሰጋ የቆየው በእስራኤልና በሄዝቦላ መካከል ይቀሰቀሳል የተባለው ውጊያ እንደተፈራውም ወደ ሌላ ደረጃ መድረሱ ተሰምቷል። እስራኤል ከትናንትና ማለዳ ጀምሮ በይፋ አውጃ የጀመረችውን የአየር ድብደባ አባብሳ ሌሊቱንም ቀጥላለች። በዚህም ከ500 በላይ ሰዎች ሲሞቱ በሺህ የሚቆጠሩ ሰዎች ተጎድተዋል። ይህም በሊባኖስና በእስራኤል መካከል ከተካሄደው ከ2006 ዓመተ ምህረት ውጊያ በኋላ ለመጀመሪያ ጊዜ የተካሄደ እጅግ ከባድ የሞት ቀን እስከሚባል የተጠራ ሆኗል። የሊባኖስ ዜጎች ወደ ተለያየ አቅጣጫ በመሸሽ ላይ ናቸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሌሊቱን አስቸኳይ መግለጫ ለሊባኖሳውያን ሲሉ ገልጸዋል። እንዲሁም preemptive strike ወይም ቀድሞ በማጥቃት እርምጃ ውጊያው መጀመሩንም ገልጸዋል። የእስራኤል እንዲሁ የጦሩ ቃል አቀባይም መግለጫ ሌሊቱን አውጥተዋል። ሁኔታዎች በጣም በጣም አደገኛና አሳዛኝ ወደሆኑ አቅጣጫዎች አምርተዋል። የኢትዮጵያ መንግስትም በሊባኖስ ለሚገኙ ዜጎቹ አስቸኳይ መግለጫ አውጥቷል። በቀጠናው አሁን ያሉ ሁኔታዎችንና አሁን መገናኛ ብዙሃን ሊባኖስና እስራኤልን በተመለከተ እያወጡት ያለውን ዘገባ እነሆ አብረን እንከታተለው። እንደተፈራው በእስራኤልና በሄዝቦላ መካከል ይቀሰቀሳል የተባለው ውጊያ ተቀስቅሷል። እስራኤል ከትናንትና ማለዳ ጀምሮ ማባሪያ የሌለው የአየር ጥቃቷን በሊባኖስ ላይ እዚህም እዚያም እያደረሰች ሲሆን በመዲናዋ ቤሩትና በተለያዩ የሊባኖስ ከተሞች የአየር ድብደባዎች በከፍተኛ ሁኔታ የተካሄዱ ሲሆን ይህ ዘገባ እስከተጠናከረበት እስከ ዛሬ ማክሰኞ ማለዳ ድረስ በወጡት ቁጥሮች ከ500 በላይ ሊባኖሳውያን 24 ሰዓት ባልሞላ ጊዜ ውስጥ ሕይወታቸውን ሲያጡ በሺዎች የሚቆጠሩ ሊባኖሳውያን ደግሞ መቁሰላቸውን የዜና ምንጮች ዘግበዋል። እስራኤል በሰጠችው መግለጫ የአየር ድብደባው የማይቋረጥና ሄዝቦላ ሙሉ በሙሉ እስኪሽመደመድ ድረስ የአየር ድብደባዬን እቀጥላለሁ ስትል ገልጻለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌሊቱን መግለጫ የሰጡ ሲሆን ኔታንያሁ በእንግሊዘኛ ለሊባኖስ ሕዝቦች ብለው ባሰራጩት መግለጫ ወዳገኛችሁበት አካባቢ ሽሹ፣ ከተሞቻችሁን ለቃችሁ ውጡ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፍተኛ የሆነ ጥቃት እያደረስን ነው፣ እኛ ጸባችን ከእናንተ ከሊባኖሳውያን ጋር አይደለም ከሄዝቦላ ጋር ነው ያሉት ኔታንያሁ ሄዝቦላ ላይ እርምጃ እስከምንወስድ ድረስ ወዳገኛችሁበት አካባቢ ከተሞቻችሁን እየጣላችሁ ሽሹ ሲሉ መልእክት አስተላልፈዋል። ሄዝቦላ ላይ ተገቢውን እርምጃ ከወሰድን በኋላ ወደ መኖሪያ ቀያችሁ ትመለሳላችሁ ሲሉም ተናግረዋል። በእስራኤልና ሄዝቦላ መካከል በቀጠለው ከባድ ግጭት ሊባኖስ በትናንትናው ዕለት የሞት ቀን የተባለ እጅግ አስደንጋጭ ጥቃት የገጠማት ሲሆን እስራኤል እየፈጸመችባትና አሁንም ይህ ዘገባ እስከተጠናከረበት ሰዓት ድረስ እየተፈጸመባት ባለው የአየር ከባድ ድብደባ ከ20 ዓመታት ወዲህ ለመጀመሪያ ጊዜ በሊባኖስ ውስጥ አስከፊ የተባለ ከባድ ውድመት መስተናገዱን የዘገበው አሶሺየትድ ፕሬስ እስራኤል ከትናንትና ማለዳ ጀምሮ ባወጀችውና እየፈጸመችው ባለው ከባድ የአየር ድብደባ እስካሁን ድረስ 90 ሴቶችና ህጻናትን ጨምሮ ከ500 በላይ ሰዎች መገደላቸውን ያስታወቀ ሲሆን በሺዎች የሚቆጠሩ ሰዎች ደግሞ መቁሰላቸውን በማንሳት የእስራኤል ጦር ጥቃቱን በሚመለከት ሌሊቱን በሰጠው መግለጫ ጥቃቱ ከ1600 በላይ ሄዝቦላ የያዛቸውን በመኖሪያ አካባቢም የደበቃቸውን ድሮኖችና ክሩዝ ሚሳይሎችን ጨምሮ በርካታ ኢላማዎችን ማውደሙን በማንሳት ሄዝቦላ ደቡባዊ ሊባኖስን ወደ ጦር ቀጠና ቀይሯታል ሲሉም ቡድኑ ሮኬቶችና ሚሳይሎችን ጨምሮ ከ150 ሺህ በላይ በእስራኤል ላይ የሚተኩሳቸውን ተተኳሽ መሳሪያዎች ያሉበት አካባቢ በመሆኑ የእስራኤል የአየር ጥቃት እነዚህን የጦር መሳሪያዎች ኢላማ አድርጎ አሁንም ጥቃቱን አባብሶ እንደሚቀጥልም አስታውቋል። ጥቃቱን በሚመለከት መግለጫ የሰጠው የእስራኤል ጦር በቀጣይም በሄዝቦላ ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥል እንጂ የሚበርድ አይነት ጥቃት እንደማይሆን በመግለጽ ለእስራኤል አዋሳኝ በሆኑ የደቡባዊ ሊባኖስና በቤይሩት አካባቢዎች የሚገኙ ነዋሪዎችም አካባቢያቸውን በፍጥነት ለቀው እንዲወጡ ማስጠንቀቁን ተከትሎ በሺዎች የሚቆጠሩ የደቡብ ሊባኖስ አካባቢ ነዋሪዎች ወደ ዋና ከተማዋ ቤይሩት እየሸሹ ሲሆን የቤይሩት ከተማ ነዋሪዎች ደግሞ አብዛኞቹ ከተማዋን ጣጥለው በመውጣት ላይ መሆናቸውን የዘገበው የሊባኖሱ መገናኛ ብዙሃን እንዳለው እስራኤል ያለምንም target እዚህም እዚያም በከፍተኛ ሁኔታ በንጹሃን ዜጎች ላይ የአየር ድብደባ እያደረገች ነው ብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባስተላለፉት በዚህ መልእክትም በተለይም ደግሞ ሄዝቦላ እናንተ ስር ተሸሽጎ እኛን እያጠቃ ነው፣ ዜጎቹ ሲጠቃ ቁጭ ብሎ የሚያይ መንግስት የለም፣ ለወራት አስጠንቅቀናል ያሉት ኔታንያሁ አሁን ግን ለወራት ስንዝትበት የቆየውን እርምጃ መውሰድ ጀምረናል። የሚበርድ ተኩስ የለም፣ የሚቆምም ተኩስ የለም። የአየር ድብደባችን ተጠናክሮና ተባብሶ ይቀጥላል እንጂ አይቆምም። ስለዚህ ወደ መኖሪያ ቤታችሁ በሰላም መመለስ ከፈለጋችሁ ዛሬውኑ አካባቢያችሁን ለቃችሁ ሽሹ ሲሉ ጥሪ አድርገዋል። በእስራኤልና ሄዝቦላ መካከል ለወራት የዘለቀው ይሄው ከባድ የተኩስ ልውውጥ በሁለቱ ሀገራት መካከል ወደ ለየለት ውጊያ የሚያስገባ ጦርነት ይቀሰቀሳል በሚል እየተፈራ የነበረ ሲሆን አሁን እንደተፈራውም እስራኤል በይፋ አውጃ ጦርነት በሊባኖስ ላይ መክፈቷ ተነግሯል። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ዛሬ ሌሊቱን ከሰዓታት በፊት በሰጡት መግለጫ እስራኤል በሊባኖስ ላይ ከባድ ወረራ ለማድረግ መዘጋጀቷን ገልጸው የአየር ድብደባውን በማስከተልና በማባባስ ወደ ሙሉ ወረራ እንሸጋገራለን ሲሉም ገልጸዋል። በዚህም ቃል አቀባዩ እኛ ጦርነት እየቀሰቀስን አይደለም፣ ነገር ግን ስጋት የሆኑብንን ሁኔታዎች ለማጥፋት ስንል ለእስራኤላውያን ሕዝቦችን ለመታደግ ስንል የትኛውንም እርምጃ እንወስዳለን ያሉት ዳንኤል ሃጋሪ ሄዝቦላ በእስራኤል ላይ እስካሁን ድረስ ከ9000 በላይ ሮኬቶችን በ24 ሰዓት ውስጥ ድሮኖችን ጨምሮ ወደ እስራኤል አከታትሎ መተኮሱን በማንሳት ይህንን ስጋት ለማጥፋት ስንል የትኛውንም አይነት እርምጃ ለመውሰድ ውሳኔ አሳልፈናል። የአየር ጥቃቱም ተባብሶ ይቀጥላል፣ ወደ ሙሉ ወረራም የሚሸጋገር ይሆናል ሲሉ ቃል በቃል ተናግረዋል። እስራኤል በተለይም ካሳለፍነው ሳምንት ጀምሮ በሄዝቦላ ላይ ፈጽመዋለች በተባለውን ጥቃት በሚመለከት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ ስጋቶች እውን እስኪሆኑ እየጠበቀን አይደለም፣ ይልቁንም አስቀድመን ለማስወገድ እየሰራን ነው ሲሉ ከዚህ ቀደም preemptive strike ወይም አስቀድሞ የማጥቃት እርምጃ እንዲወሰድ በተመካከርነው መሰረት ሄዝቦላ ከፍተኛ የሆነ ጥቃት በእስራኤል ላይ ለማድረስ ሲዘጋጅ መረጃዎቻችን አረጋግጠውልናል። ስለዚህ የመስከረም 7ቱ ጉዳይ እንዳይደገም በሚል preemptive strike ወይም ቀድሞ የማጥቃት እርምጃ ወስደናል፣ ጦርነቱንም ጀምረናል ሲሉ ገልጸዋል። የእስራኤሉ ጀሩሳሌም ፖስት እንደዘገበው ከሆነ የእስራኤል ጦር ለጥቃቶቹ በአጸፋ ምላሽ ከመስጠት ይልቅ አስቀድሞ ስጋቶችን ለማስወገድና አስቀድሞ ጦርነቱን በዚያው አዳክሞ ለማስቀረት ሲሉ ከመከላከያ ሚኒስትሩ ዮአቭ ጋለንት ጋር ሰፊ ውይይት ማድረጋቸውንና ወደ ውሳኔ መደረሱን የዘገበ ሲሆን በዚህም የእስራኤል ፖሊሲ ያልገባው ካለ በእኛ በኩል የደህንነት ስጋት እስኪፈጠር ድረስ አንጠብቅም። ለየትኛውም የዓለም ሕዝብ የምናገረው ቢሆን ዜጎቹ ሲጎዱ ቁጭ ብሎ የሚያይ መንግስት የለም። ስለዚህም ሄዝቦላህም በተደጋጋሚ ስናስጠነቅቅ ቆይተናል። ለዚህም ነው አሁን ወደ ሙሉ ጦርነት የገባነው ብለዋል። እስራኤል ከባድ የተባለ የአየር ድብደባን እያደረገች ባለበት በአሁኑ ሰዓት ሄዝቦላም ከተለያዩ አቅጣጫዎችም ሚሳይሎችን፣ ድሮኖችንና እንዲሁም ሮኬቶችን አከታትሎ ወደ ሰሜናዊ እስራኤል እየተኮሰ ሲሆን በሰሜናዊ እስራኤል በሚገኝ ወታደራዊ ካምፕ ላይም ከፍተኛ ድብደባ ሄዝቦላ አድርሷል። የግጭቱን መባባስ ተከትሎ እስራኤል በቀጠናው ግጭቱን ከማባባስ ባሻገር ኢራንን ወደ ግጭት ለማስገባት የተለያዩ ጥቃቶችን እየፈጸመች መሆኗን የገለጹት አዲሱ የኢራን ፕሬዝደንት መሱድ ፔዜሽኪያን እስራኤል መካከለኛው ምስራቅን ወደ ለየለት ጦርነት እንዲገባ የምትፈልግ አገር በመሆኗ ኢራንን ወደዚህ ጦርነት ጎትታ ለማስገባት የኢራንን አጋሮች በሙሉ እየተነኮሰችና ጥቃት በእነሱ ላይ ያደረሰች ጦርነትም እያወጀች ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ቃል አቀባይ የሆኑት ስቴቨን ዱጃሪክ በበኩላቸው የትናንትናው የእስራኤል ጥቃትና የሄዝቦላ ምላሽ አካባቢውን ወደ ከፋ የጦርነት ስጋት እየከተተው እንደሚገኝ ገልጸው ጥቃቶቹም በሁለቱም ወገኖች ንጹሐን ዜጎችን በከፍተኛ ደረጃ መጎዳታቸውንና የተባበሩት መንግስታት ድርጅት የሚመለከታቸው ባለስልጣናትም ውጥረቱን በዲፕሎማሲ መንገድ ለመፍታት እየሰሩ ቢሆኑም ነገር ግን ላለፈው 24 ሰዓታት ውስጥ ምንም ለውጥ ማግኘት እንዳልተቻለ ተዘግቧል። በእስራኤልና ሐማስ መካከል ከአንድ ዓመት በፊት የተቀሰቀሰው ግጭት ተከትሎ ለፊልስጤሙ ሐማስ ድጋፍ ለመግለጽ በሰሜናዊ እስራኤል በኩል ጥቃቶችን መፈጸም በእስራኤል ላይ የጀመረው ከዓመታት በፊትም ከተካሄደው የእስራኤልና ሄዝቦላ ጦርነት በኋላ በእስራኤልና ሌባኖስ አዋሳኝ አካባቢ የሄዝቦላ ታጣቂ ቡድን ከደቡባዊ ሊባኖስ የሊታኒ ወንዝ እንዳያልፍ ስምምነት ላይ የተደረሰ ቢሆንም ከእስራኤልና ሐማስ ጦርነት ወዲህ ግን ሄዝቦላ ላይ ሰሜናዊ እስራኤል ድንበርን በመጠጋት ተከታታይ ጥቃቶችን በእስራኤል ላይ የፈጸመ ሲሆን እስራኤልም ከባድ ጉዳት ደርሶባታል። የእስራኤሉ ውጭ ጉዳይ ሚኒስትር እስራኤል ካትዝ በበኩላቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለጉዳዩ አስቸኳይ ትኩረት በመስጠት በኢራን የሚደገፈው ሄዝቦላ ታጣቂ ቡድን ከደቡባዊ ሊባኖስ በአስቸኳይ ለቆ እንዲወጣ እንዲደረግ መጠየቃቸውን በማንሳት ከእስራኤልና ሐማስ ጦርነት በፊትም ሄዝቦላ በአካባቢው ሲንቀሳቀስ መቆየቱን ተከትሎ እስራኤል ቡድኑ ስምምነቱን የጣሰ ሲሆን ስምምነቱን እንዲያከብር በመንግስታቱ ድርጅት የጸጥታው ምክር ቤት በኩል በተደጋጋሚ ጠይቃለች ብለዋል። ይሁንና ሄዝቦላ በሰሜናዊ እስራኤል የተለያዩ አካባቢዎች ኢላማ ያደረጉ ጥቃቶችን ከመፈጸም ባለፈ ከወራት በፊትም በእስራኤል የሚገኙ ወታደራዊ አካባቢዎችን መሰለሉን የሚያሳይ የቪዲዮ ቅጂም ማሰራጨቱ እስራኤልን በከፍተኛ ሁኔታ ያስደነገጠ ክስተት ነበር። የእስራኤል ምስጢራዊ የሚባሉ ጭምር ወታደራዊ የጦር ሰፈሮች በሄዝቦላ የስለላ መረጃ አማካኝነት መውደቃቸውንና እስራኤል የሄዝቦላ እነዚህ የእስራኤል ምስጢራዊ ወታደራዊ አካባቢዎች ላይ ጥቃት ፈጽማለሁ ሲል በቪዲዮ አሰራጭቶ ነበር። ይህም በከፍተኛ ሁኔታ የእስራኤል ዜጎችና የእስራኤል መንግስትን ያስደነገጠ ክስተት ነበር። ከዚያ በኋላ የሚፈጸሙ ተከታታይ የአየር ድብደባዎችና በሄዝቦላ በኩል የሚተኮሱ ሚሳኤሎችም እስራኤልን እረፍት ሲነሳ ቆይቷል። በመካከለኛው ምስራቅ ከእስራኤልና ሐማስ ጦርነት ባለፈ የእስራኤልና ሄዝቦላ ግጭት መባባሱን ተከትሎ አሜሪካም ወደ ቀጠናው ተጨማሪ የጦር ኃይሏን ወደ መካከለኛው ምስራቅ በፍጥነት የላከች መሆኗን የዘገበው ታይምስ ኦፍ እስራኤል በበኩሉ የአሜሪካው ፕሬዝደንት ጆ ባይደን ሌሊቱን ባወጡት በመግለጫቸው በቀጠናው የተባባሰውን ውጥረት ለማርገብ እየሰራሁ ነው ያሉ ሲሆን ነገር ግን የሀገሪቱ ግዙፍ ወታደራዊ ተቋም ፔንታጎን የመካከለኛው ምስራቅ አካባቢ እጅግ አደገኛ ሁኔታ ውስጥ መሆኑን ገልጾ በቀጠናው የተባባሰውን ውጥረት ተከትሎ ይበልጥ በአካባቢው ላይ የአሜሪካን ጥቅም የሚጋፋ ማናቸውም ነገር እንዳይፈጸም ጥንቃቄ ለማድረግ ሲባል ተጨማሪ የአሜሪካ ወታደሮችና መሳሪያዎችን ወደ አካባቢው በፍጥነት ልከናል ሲልም ዋይት ሀውስ አስታውቋል። የአሜሪካ አውሮፕላን ተሸካሚ ግዙፍ ዩኤስኤስ ትሩማን መርከብን ጨምሮ ክሩዘርና ሁለት የጦር መርከቦችም ከኖርፎልክ ቨርጂኒያ ወደ መካከለኛው ምስራቅ ለመጓዝ መነሳታቸውን በማንሳት ወደ አካባቢው የተላከው የአሜሪካ ጦር ከዚህ ቀደም በቀጠናው ከሚገኘው 40,000 የአሜሪካ ሰራዊት ጋር እንደሚቀላቀልም ማስታወቁን አመልክቷል። በተጨማሪም የአሜሪካ መከላከያ ሚኒስትር ሎይድ አውስቲን ሌሊቱን ባወጡት መግለጫ ከእስራኤል አቻቸው ዮአቭ ጋለንት ጋር በተደጋጋሚ በመደዋወል በሳምንቱ መጨረሻ ተከታታይ ውይይት ማድረጋቸውን፣ ሚኒስትሩ አሜሪካም በቀጠናው የተኩስ አቁም እንዲኖር እንዲሁም ከሄዝቦላ ጋር የተባባሰውን ውጥረት እንዲረግብ መጠየቃቸውን ያስታወሱት ዘገባዎቹ የአሜሪካ መንግስት በእስራኤልና ሊባኖስ አዋሳኝ አካባቢ እስራኤልና ሄዝቦላ እየገቡበት ያለው ግጭት በዲፕሎማሲያዊ መንገድ ብቻ እንዲፈታ አሜሪካ መጠየቋን በማንሳት ግጭቱ የሚባባስ ከሆነ ግን ሌላ የጦር ግንባር በቀጠናው ከመፍጠር ባሻገር የደህንነት ስጋቱ የከፋ እንደሚያደርገው ሲገለጽ መቆየታቸውን የፔንታጎን ቃል አቀባይ በመግለጫቸው ገልጸዋል። አሜሪካ አቋሟን አሁንም ያልቀየረች ሲሆን ድጋፍ የማያቋርጥ ድጋፍ ለእስራኤል የምትሰጠው አሜሪካ አሁንም ድጋፏን እንደማትነሳና አሜሪካ እስራኤል በማንኛውም ሰዓት ጥቃቱ ከአቅሟ በላይ ሆኖ የአሜሪካ እርዳታ በሚያስፈልግበት ማንኛውም ሰዓት አሜሪካም በቀጠናው ላይ ያሰፈረችውን ከ40,000 የሚልቅ ወታደርን ጨምሮ የጦር መሳሪያዎቿን አስከትላ እስራኤልን የመከላከል እርምጃ እንደምትወስድ በተደጋጋሚ ስትገልጽ ቆይታለች። የተባባሰው የእስራኤልና ሄዝቦላ ጦርነት ቀጠናውን እያመሰው ሲሆን እስራኤልም የአየር ድብደባዋን አባብሳ ቀጥላለች። እስካሁን ይህ ዘገባ እስከተጠናከረበት ማክሰኞ ማለዳ ድረስ ከ500 በላይ ንጹሃን የሄዝቦላ ዜጎች ሲሞቱ በአንጻሩ ደግሞ በሺ የሚቆጠሩ ሊባኖሳውያንም መጎዳታቸውንና በሕክምና ተቋማት ሕክምና እየተደረገላቸው እንደሆነ ተዘግቧል። ይህ በዚህ እንዳለ ኢትዮጵያውያን በበርካታ ቁጥር ከሚኖርባቸው የዓለም ሀገራት መካከል አንዷ ሊባኖስ ስትሆን ይህንን የእስራኤልን ከባድ የተባለ የአየር ድብደባ እየተባባሰ መምጣቱን ተከትሎ በሊባኖስ ነዋሪ የሆኑ ኢትዮጵያውያን ከፍተኛ ስጋት ውስጥ መሆናቸው ተዘግቧል። የኢትዮጵያ መንግስት ትናንትና ባወጣው መግለጫ እንዳለው በሊባኖስና በቀጠናው ያለው ወቅታዊና የጸጥታ ውጥረት ከጊዜ ወደ ጊዜ እየከፋ በመምጣቱ በሊባኖስ የቤሩት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ሁሉም በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ የጥንቃቄ መልእክት መግለጫ አውጥቷል። ጽሕፈት ቤቱ እንዳለው በተለይም በደቡባዊ ሊባኖስ እንዲሁም በቤሩት የተለያዩ አካባቢዎች ላይ የሚደርሱ የአየር ጥቃቶች ተጠናክረው ቀጥለዋል ብለዋል። ቆንስላ ጀነራል ጽሕፈት ቤቱ የሁኔታውን አሳሳቢነት ተረድተን የዜጎቻችንን ደህንነት ለማስጠበቅ ስንል ከኢፌድሪ የውጭ ጉዳይ ሚኒስትር ጋር በጋራ በመሆን እየተከታተልን ነው በማለት አስታውቆ ስለዚህም የሚከተሉትን ጥንቃቄ አድርጉ ሲል ለኢትዮጵያውያን ጥሪ አቅርቧል። አንደኛው፣ በአብዛኛው የጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳችሁን አርቁ። ሁለተኛ፣ ከሊባኖስ መንግስት የሚሰጡ መመሪያዎችንና አቅጣጫዎችን መተግበር ወይም ማክበር ያስፈልጋል። በሶስተኛ ደረጃ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ ደግሞ በቀጣይ የምንወስዳቸውን እርምጃዎች ይፋ ስለምናደርግ ከቆንስላ ጀነራል ጽሕፈት ቤቱ የማህበራዊ ትስስር ገጽ የሚለቀቁ መረጃዎችን ተከታተሉ ብሏል። አራተኛ፣ ማንኛውም የከፋ ሁኔታ በሚገጥማችሁ ወቅትም በቆንስላው ቀጥታ የስልክ መስመር በ961 546 7166 እና በዋትስአፕ ቁጥር ማሳወቅ ጠቃሚ ይሆናልም ሲል የቆንስላ ጽሕፈት ቤቱ ባወጣው መግለጫ ገልጿል። በመላው ሊባኖስ ድንጋጤ አሁን በከፍተኛ ሁኔታ የተባባሰ ሲሆን ሄዝቦላህም ጥቃቱን ተቋቁሞ የአጸፋ እርምጃ በእስራኤል ላይ እንደሚወስድ እየዛተ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።